ጤና ይስጥልኝ። ይህ ሶደሬ መረጃ ዝግጅታችን ነው። በዛሬው ሶደሬ መረጃ ዝግጅት የልጅነት ጊዜያቸውን በጭንቀት የሚያሳልፉ ልጆች ወደፊት ዕድሜያቸው ለደም ግፊት ተጋላጭ ይሆናሉ የተባለበትን ጥናት ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። የልጅነት ዕድሜያቸውን በከፍተኛ ጭንቀት ውስጥ የሚያሳልፉ ልጆች ዕድሜያቸው እየጨመረ ሲሄድ ለከፍተኛ የደም ግፊት ተጋላጭ እንደሚሆኑ አዲስ የወጣ ጥናት አመልክቷል። ሌላ የወጣ አዲስ ጥናት ደግሞ ወላጆቻቸው በወጣትነት ዕድሜ ለደም ግፊት የተጋለጡ ከሆነ ከነሱ የሚወለዱ ልጆችም ለደም ግፊት ተጋላጭነታቸው የጨመረ መሆኑን ያሳያል። በመጀመሪያው የጥናት ውጤት ላይ ስናተኩር ለከፍተኛ ጭንቀት የተጋለጡ ሕፃናት በወደፊቱ ዕድሜያቸው ለከፍተኛ የደም ግፊትና ለልብ ህመም ተጋላጭነት ይስተዋልባቸዋል ተብሏል። በጆርጂያ አውጉስታ College of Medicine ተባባሪ ፕሮፌሰር የሆኑት ሻኦዮንግ ሱ የልጅነት ዕድሜያቸውን በጭንቀት ውስጥ ያላሳለፉ ሰዎች የ diastolic የደም ልኬት በአማካኝ 60 ነው ያሉ ሲሆን በጭንቀት ውስጥ ያሳለፉ ከሆነ ግን የ diastolic የደም ልኬት መጠኑ እስከ 65 ይደርሳል ብለዋል። ይህም በጣም ትልቅ ልዩነት አለው ሲሉም ተባባሪ ፕሮፌሰር ሻኦዮንግ ሱ ይናገራሉ። Diastolic የደም ግፊት ልኬት ማለት የታችኛው የደም ልኬት ቁጥር ሲሆን systolic የሚባለው ደግሞ የላይኛው የደም ግፊት ልኬት ቁጥር በመባል ነው የሚታወቀው። ለምሳሌም የአንድ ጤናማ ሰው የደም ግፊት መጠን 120 በ80 ከሆነ 120 የላይኛው ልኬት ወይም systolic ሲባል 80 ደግሞ ታችኛው ወይም diastolic በመባል ይጠራል። ወደ ሁለተኛው የጥናት ውጤት ስንመለስ የቤተሰቦቻቸው ዕድሜ ከ55 ዓመት በፊት እያለ ለደም ግፊት የተጋለጡ ከሆነ ልጆቻቸው እንደ ቤተሰቦቻቸው ለደም ግፊት የመጋለጥ እድል አላቸው የተባለ ሲሆን በዚህ ዙሪያ ግን ጠለቅ ብሎ የተያዘ ነገር የለም። ተመራማሪዎች ለመጀመሪያ የጥናት ውጤት ማለትም በጭንቀት ውስጥ የሚያድጉ ልጆች ላይ የሚከሰት የደም ግፊትን ለመለየት በ373 ተሳታፊዎች ላይ ምርመራ ያደረጉ ሲሆን እነዚህም እድሜያቸው ከ7 እስከ 38 መካከል የሆኑ ናቸው። በዚህም የተሳታፊዎችን የአእምሮ ሁኔታ በቀን ይሁን በእንቅልፍ ሰዓት በህልም እየታያቸው የሚያስጨንቃቸው ነገሮች ላይ ክትትል አድርገዋል። ክትትሉንም ለ23 ዓመታት በተከታታይ ማድረጋቸውን የሚናገሩት ተመራማሪዎቹ በተጨማሪም ተሳታፊዎች በልጅነት ጊዜያቸው ለደም ግፊት፣ ለጭንቀት ይዳረጋሉ በተባሉ የጉልበት ብዝበዛና አስፈሪ ነገሮች ውስጥ ማሳለፋቸውን፣ ሁሌም በሚጣሉ ቤተሰቦችና ዝቅተኛ የኢኮኖሚ ኑሮ ባለበት አካባቢ መኖር አለመኖራቸውንም ለይተዋል። በዚህም በልጅነት ጊዜያቸው ለሚያስጨንቁ ነገሮች ተጋልጠው ያደጉ ልጆች በቀላሉ ለከፍተኛ የደም ግፊት የተጋለጡ ናቸው ተብሏል። በጥናቱ ውጤት መሰረትም በጭንቀት ውስጥ ያደጉ ልጆች ለደም ግፊት የመጋለጥ እድላቸው ከሌሎች ጋር ሲነጻጸር የመጋለጥ እድላቸው 17% የጨመረ ነው ሲሉም ተባባሪ ፕሮፌሰር ሱ አስታውቀዋል። በጥናቱ ውጤት መሰረትም በጭንቀት ውስጥ ያደጉ ልጆችን ለደም ግፊት የመጋለጥ እድላቸው ከሌሎች ጋር ሲነጻጸር የመጋለጥ እድላቸው በ17% የጨመረ ነው ሲሉም ተባባሪ ፕሮፌሰር ሱ አስታውቀዋል። የሶደሬ መረጃ ዝግጅታችን አበቃ። ምንጫችን ሜዲካል መጽሔት ነው።